እኛ እድለኞች ነን። እንደምታውቁት ቅዱስ አባታችን ብፁዓን ሊቃነ ጳጳሳቱ ሐምሌ ወር አልመጡም ነበረ። ለምን ያልመጡበት? ለእኛ ለመጸለይ፣ ልጆቻችንን ጠብቅ፣ ከፈተና ከመከራ ሰውራቸው እያሉ በተለይ በተለይ በእውነተኛ እድለኞች ነን። ቅዱስ አባታችን የዋህ አባት ናቸው። ቅን አባት ናቸው። መልካም አባት ናቸው። እንባ ነው የሚቀድማቸው። በእውነት ለመናገር እንባ፣ ይህ በሽታ ሲመጣ እንባቸውን እያፈሰሱ ነው በጸሎት እግዚአብሔርን ሲጠይቁት የነበረ። በዚህ ሰዓት ብፁዕ ቅዱስ አባታችን ባይሆኑ ኑሮ ምን ይበጀን ነበር በእውነት እንላለን። እኔ ተራ ውዳሴ ለክብር ለመሾም አይደለም፣ በእውነቱ እውነታውንና በዚህ በመልአኩ ፊት ቁሜ ለመመስከር ነው። ልጆቼ በዚህ ችግር ላይ እንዴት ሆነው ነው የሚያልፉ? በቴሌቪዥን እንደምታዩቸው በቴሌቪዥን ብቅ ሲሉ እንባ ነው የሚቀድማቸው፣ እንባ ነው የሚተናነቃቸው። ለእኛ ነው የሚያለቅሱ፣ ለእኛ ነው የሚጸልዩ፣ ለእኛ ነው ከእግዚአብሔር ጋር የሚገናኙ። የእሳቸው ጸሎት፣ የብፁዓን አበው ሊቃነ ጳጳሳት ጸሎት፣ የእያንዳንዳችሁ ጸሎት ሰውሮናል፣ ከፈተናም ከመከራም ጠብቆናል። ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንም መተናል። እዚህ ማንን ብለን ነው የመጣን? ማንን ብለን ነው የመጣን? ቅዱስ ገብርኤልን ብለን። ቅዱስ ገብርኤል እንግዲህ ይጠብቀናል። ጠዋት አባታችን የደብሩ የገዳሙ አስተዳዳሪ ሲናገሩ የነበራችሁ ሰዎች ካላችሁ አንድ አውቶቡስ ሰው ወደ ቁልቢ በሚመጣበት ሰዓት የአንድ መኪና ሰው ገደል ገብቶ አንድ ሰው ሳይሞት፣ አንድ ሰው ሳይጫር፣ አንድ ሰው ምንም ነገር ሳይሆን ከዚያ ከፈተና ከመከራ ወጥተዋል ተብሎ ጠዋት ተነግሮናል። እና ብዙዎቻችን ወደዚህ ስንመጣ መልአኩ ያድነናል ብለን ነው። መንገዱን ለመልአኩ ሰጥተን ነው። መሪውን ለመልአኩ ሰጥተን ነው ወደዚህ የምንመጣ። ማንም ዘመድ የለንም። ሁላችንም እዚህ ስንመጣ መልአኩን ብለን ነው የምንመጣ። ትዳራችሁን ትታችሁ፣ ልጆቻችሁን ትታችሁ፣ ሀብታችሁን ትታችሁ፣ ኑሯችሁን ትታችሁ ነፍሳችን ይበልጣል፣ መልአኩ ይጠብቀናል። ትዳራችንን መልአኩ ይባርክልናል። ሀብታችንን መልአኩ ይቀድስልናል። የምንሰራው ሁሉ የተባረከ የተቀደሰ ይሆናል ብላችሁ ነው ወደዚህ የመጣችሁ። ስለዚህ የምታመልኩት የምታምኑት መልአክ፣ የምትወዱት መልአክ ይታደጋችኋል፣ ይወዳችኋል፣ ያከብራችኋል፣ ከፊት ከፊታችሁ ይሄድላችኋል፣ ጥላ ከለላም ይሆናችኋል። ስለዚህ መልአኩ ለሁላችንም ጥላ ከለላ ይሁነን። ከዚህ
ጠዋትም ነግረዋቸዋል። እናንተ ማን ሁላችሁም የማን ልጆች ናችሁ? የማን ልጆች ናችሁ? የእግዚአብሔር ብትሆኑም ከእግዚአብሔር ደግሞ እያማለደ ያስታረቃችሁ ሀብት ንብረት የሰጣችሁ ማን ነው? ተናገሩ። መልአኩ ቅዱስ ገብርኤል ነው አይደለ እንዴ? ሀብታችሁ እሱ ነው አይደለ? መነሻችሁ እሱ ነው አይደለ? ከትንሽ አንስቶ መኪና የሰጣችሁ የላችሁ? የላችሁ? ቤት የሰጣችሁ የላችሁ? ጤና አታችሁ ጤና የሰጣችሁ የላችሁ? ልጆች አታችሁ ልጆች የሰጣችሁ የላችሁ? በሀብት ያትረፈረፋችሁ የላችሁ? ሀብቱ ሁሉ የማን ነው? የማን ነው? ተናገሩ። የእሱ ነው በሉ እስቲ ድምፃችሁን አሰማችሁ። የማን ነው? የማን ነው? የእሱ የሆነውን ደግሞ ለእሱ መልሳችሁ ስትሰጡ፣ አንድ ስትሰጡ እጥፍ ይጨምርላችኋል መልአኩ። ክብርና ምስጋና ይግባው። እጥፍ ይጨምርላችኋል። አንድ ታምር በዚሁ ብናገር ደስ ይለኛል። ከሸንኮራ አካባቢ ነው። በ84 ያን ጊዜ ለውትድርና ተመረጥኩ ነው የሚሉት። ገብረ ሥላሴ ይባላል። ተመርጬ እያለ ከዚህ አውጣኝ ያልኩት መልአኩ ቅዱስ ገብርኤልን የቁልቢውን አወጣኝ። ከዛ በኋላ ደግሞ ሌላ ፈተና፣ ከባድ ፈተና በሕይወቴ ላይ ደረሰ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የአርሲ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የሲኖዶሱ አባል፣ ብፁዕ አቡነ መቃርዮስ የሶማሌ አህጉረ ስብከት ሊቀ ጳጳስና የምስራቅ ሐረርጌ ሊቀ ጳጳስ የሲኖዶሱ ዋና አባል፣ ብፁዓን ሊቃነ ጳጳሳት አባቶቻችን፣ ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ ከማንኛውም በላይ የመልአኩን ተራዳይነት የመልአኩን አማላጅነት ልትማጸኑ ተማጽኗችሁም ተፈጽሞላችሁ ተሳክቶላችሁ ደስ አሰኝቷችሁ ደስታውን ለመግለጽ ቃል በገባችሁት መሰረት የተለያየ ለገብርኤል ስለት ተስላችሁ ስለታችሁን ይዛችሁ የመጣችሁ፣ እንደገና ደግሞ በእግዚአብሔር ፊት የሚቆመው መልአኩን ያለው ችግር ሁሉ እንደ ሰው ያወያያል፣ እንደ ሰው ያነጋግራል። ፈጣን ነውና ፈጥኖ እንዲሰማችሁ፣ ያልሰማችሁም እንዲሰማችሁ፣ የሰማችሁም በደስታ ተውጣችሁ ከየአቅጣጫው ከአራቱ ማዕዘን ከዛ አልፎ ተርፎ ዓለም አቀፋዊ በዓል ስለሆነ ከውጭም ከውስጥም የመጣችሁ ሁላችሁ ምዕመናን የክርስቶስ ቤተሰቦች፣ የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ እግዚአብሔርን ደስ አሰኝተው ጸጋውና ክብሩን የወረሱ የጻድቃንና የሰማዕታት ወገኖች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ይህንን ድምፅ ርቃችሁም ቀርባችሁም በያላችሁበት የምትሰሙ ሁላችሁም በወደደንና ባፈቀረን በኃያሉና በገናናው በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? እግዚአብሔር አምላክ የሐምሌውን ጨለማ አጥፍቶ በመልአኩ ተራዳይነት አስቸጋሪውን ወጥመድ በጥሶ በሽታውንም እንደ ውጭው ዓለም ሳይጎዳን ሳያጠቃን በእኛ ጠባቆት ሳይሆን በፈጠረን በእግዚአብሔር ጠባቂነት ሰላሙን ሰጥቶን ጤንነቱን ሰጥቶን ያንን የነበረውን አስቸጋሪ ወጥመድ በጥሶ እናንተም ናፍቃችሁ ከመንገድ የተመለሳችሁ ነበራችሁ። ሐምሌ ላይ አልቅሳችሁ የተመለሳችሁ ነበራችሁ። ያ ወጥመድ ተበጥሶ ዛሬ ላይ በሰላም በጤና እዚህ ያደረሰን የአባቶቻችን አምላክ ክብርና ምስጋና ይግባ። ነገር አለ። ጠዋትም ነግረዋቸዋል። እናንተ ማን ሁላችሁም የማን ልጆች ናችሁ? የማን ልጆች ናችሁ? የእግዚአብሔር ብትሆኑም ከእግዚአብሔር ደግሞ እያማለደ ያስታረቃችሁ ሀብት ንብረት የሰጣችሁ ማን ነው? ተናገሩ። መልአኩ ቅዱስ ገብርኤል ነው አይደለ እንዴ? ሀብታችሁ እሱ ነው አይደለ? መነሻችሁ እሱ ነው አይደለ? ከትንሽ አንስቶ መኪና የሰጣችሁ የላችሁ? የላችሁ? ቤት የሰጣችሁ የላችሁ? ጤና አታችሁ ጤና የሰጣችሁ የላችሁ? ልጆች አታችሁ ልጆች የሰጣችሁ የላችሁ? በሀብት ያትረፈረፋችሁ የላችሁ? ሀብቱ ሁሉ የማን ነው? የማን ነው? ተናገሩ። የእሱ ነው በሉ እስቲ ድምፃችሁን አሰማችሁ። የማን ነው? የማን ነው? የእሱ የሆነውን ደግሞ ለእሱ መልሳችሁ ስትሰጡ፣ አንድ ስትሰጡ እጥፍ ይጨምርላችኋል መልአኩ። ክብርና ምስጋና ይግባው። እጥፍ ይጨምርላችኋል። አንድ ታምር በዚሁ ብናገር ደስ ይለኛል። ከሸንኮራ አካባቢ ነው። በ84 ያን ጊዜ ለውትድርና ተመረጥኩ ነው የሚሉት። ገብረስላሴ ይባላሉ። ተመርጬ እያለ ከዚህ አውጣኝ ያልኩት መልአኩ ቅዱስ ገብርኤልን የቁልቢውን አወጣኝ። ከዛ በኋላ ደግሞ ሌላ ፈተና፣ ከባድ ፈተና በሕይወቴ ላይ ደረሰ። አይቻልም። መልአኩ ከአንደኛው ፈተና ስወጣ ወደ አንደኛው ፈተና እንዴት ትከተኛለህ አልኩት። ወዲያውኑ ሁለቱንም ፈተና ወጥመዶች በጥሶ አሻገረኝ አሉ። ክብርና ምስጋና ይግባው። ካሻገረኝ በኋላ አንድ ታላቅ አባት፣ እየሰማችሁ ነው። አንድ ታላቅ አባት እንዲህ አሉኝ፣ ካገኘኸው አዝመራ ላይ አንዳንድ ቁና እህል በየዓመቱ ውሰድ ይጨምርልሃል አሉኝ። ከዛ ከ84 ጀምሬ አንዳንድ ቁና ሳመጣ እኔ አንድ ቁና አመጣለሁ፣ እሱ ደግሞ ሁለት ሆኖ ይሰጠኛል አለኝ መልአክ።
እኔ ሶስት አደርጋለሁ፣ እሱ ደግሞ እጥፍ 10 አድርጎ ይሰጠኛል አለ። ዛሬ ትላንት ምንም የሌለኝ ባለ ሶስት መኪና ነኝ አለ። ይግባራችኋል። ባለ ሶስት መኪና ነኝ አለ። ቤቴ በሙሉ የተሞላ ነው አለ። ከዚህ በኋላ ጓደኞቼ ጥያቄ አቀረቡ። የት ሄደህ ነው እንደው ይሄንን ሁሉ ንብረት የምታገኘው? ሰው ጥንቆላ ሄዶ ነው አይደለ እንዴ? አይደለ? ብዙዎች ገንዘቡ መልአኩ ቅዱስ ገብርኤል ሰጥቶኝ ነው አላቸው። አንተ ሄድክበት እንሄዳለን ብሎ ገበሬዎቹን አስነስተው መጡ። ገበሬዎቹም እንደዛው እጥፍ እህላቸውን በረከተ፣ ንብረታቸውም የተትረፈረፈውን ከነሱ አልፎ ተርፎ ሌላውን የሚረዱበት ንብረትና ሀብት ሰጣቸው። አሁን ትላንትና ይዘው የመጡት እህል ከ10 ኩንታል በላይ ነው። እግዚአብሔርን አመስግኑ። ይህንን የምነግራችሁ እየሰማችሁኝ ነው ምእመናን? ይህንን የምነግራችሁ ሀብት የሰጣችሁ እሱ ከሆነ፣ ንብረት የሰጣችሁ እሱ ከሆነ፣ ማኅፀናችሁን ከፍቶ ልጅ ያስታቀፋችሁ እሱ ከሆነ፣ ኧረ የገብርኤል በእኔ አንደበት ተነግሮ አያልቅም። እውነት ነው፣ እውነት አይደለም? ታዲያ ገንዘባችንን ብንሰጥ ለእሱ ያንሰዋል እንጂ ይበዛበታል? ይበዛበታል? እንግዲህ ብፁዕ አባታችን ጠዋትም ስለ ቤተ ክርስቲያን የሚሰማቸው እንደ ቅዱስ ጳውሎስ ስለ ቤተ ክርስቲያን ጉዳይ ያሳስበኛል እንዳለ ሁሉ አሳስቧቸው ይህን ታላቅ ቦታ እንዴት አንለውጠውም አሉ። እንለውጠዋለን፣ አንለውጠውም? ዛሬ ወጣቱ የገብርኤል ማህበር እንግዲህ decoration አድርገው ሲለውጡት እልል ብላችሁ እግዚአብሔርን አመስግኑ። ነገ ደግሞ ሌላ ይታያል። በቤተ መቅደስ ውስጥ ያሉ ብዙ ነገሮች አሉ፣ የጎደሉ ብዙ ነገሮች አሉ። ለማሟላት ፈቃደኛ ናችሁ? ፈቃደኛ ከሆናችሁ እንደ ጠዋቱ እየመጣችሁ ቃል እየገባችሁ ከነስልካችሁ የሚቻላችሁን ልታደርጉ ፈቃደኛ ሁኑ። ፈቃደኛ ሆናችሁ ራሱ አስነስቶ ወዳችሁ ፈቅዳችሁ ነው ይሄንን የምታደርጉት። እና ስለዚህ አንድ ስትሰጡ ስጡ፣ ስጡ፣ ንገሩኝ ወንጌሉ፣ ስጡ ይሰጣችኋል። አይደለ እንዴ? አንኳኩ ይከፈትላችኋል። ስንሰጥ ንብረቱ ሀብቱ ይበዛል። የሰጠንን ያብዛልን፣ ያትረፍርፍልን። ለሰጣችሁ እግዚአብሔር ይስጣችሁ፣ ላልሰጣችሁ ደግሞ ልቦና ይስጣችሁ። አሁንም ቢሆን ለመስጠት ሁላችሁ ፈቃደኞች ናችሁ። መጥታችሁ እንደ ጠዋቱ እዚህ ጋር እየተመዘገባችሁ ስልክ ቁጥር እየሰጣችሁ account ይሰጣችኋል። ሁሉን ነገር ታደርጋላችሁ። ብዙ ከብፁዕ አባታችን ጋር የምንሰራው ብዙ ስራ አለ። የልማት አባት ናቸው። እንደ የቁርጥ አባት ተብለዋል። እኚህን አባት በዕድሜና በጸጋ እግዚአብሔር ይጠብቅልን። እልል ብላችሁ እግዚአብሔርን አመስግኑ። ያ የጅጅጋውን አስፈሪውን ጨለማ ሳይፈሩ፣ ሳይደነግጡ፣ ማንም ሳያስነሳቸው ያም በጨለማው ሰዓት ያ ጅግጅጋ በጣም በተስፋ መቁረጥ እኔ ሄጄ ነበረ ልንገራችሁ። ካህናቱ ራሱ ቤተ መቅደሱን ዘግቶ አገሩን ጥሎ ሊሄድ ነበር ካለው አንጻር ሲመጡላቸው እንሄዳለን።
ባለጸጋ እመቤት፣ ባለጸጋ እናት፣ አፍሰናል ከደጅሽ ብዙ በረከት። ወጀቡን ቀስፈናል ስለ ማርያም፣ እንዘምራለን እስከ ዘላለም። እንደኔ ኃጢአት በደል ይገባኝ ነበር መስቀል፣ ጽኑ ኪዳኗ ጋረደኝ፣ እንባ ጸሎቷ ታደገኝ። እስኪ ልናገር ስራዋን፣ የምሕረት እናት መሆኗን። ጽዮን እጆቿን ዘርግታ አስታርቃኛለች።
ከእጅ ብቻ ተቀበለኝ። ከእጅ፣ ከእጅ።
ባለጸጋ እናት፣ አፍሰናል ከደጅሽ ብዙ በረከት። ወጀቡን ቀስፈናል ስለ ማርያም። የእልፍኜ ማማር ውበቴ፣ ትሩፋቴ ነሽ ሙላቴ፣ ስምሽ መቀነት ሆኖኛል የዛለን ክንዴ በርክቷ። ማማር ልናገር ስራዋን። ጽዮን እጆቿን ዘርግታ አስታርቃኛለች ከጌታ።
እስኪ ልናገር ስራዋን። የምሕረት እናት መሆኗን ጽዮን እጆቿን ዘርግታ አስታርቃኛለች ጌታ። ብዙ በረከት ለማርያም የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም የፍቅር እናት። እንዴት ቀራለው ከመንገዴ? አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትዘለለለለለ። ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራ፣ ሜዳ ይሆናል ተራራ ልጅሽ ስላለ ከእኛ ጋር።
እንደምን ዋላችሁ? እንኳን ደህና መጣችሁ። እንኳን በሰላም ደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ እግዚአብሔር ባዘዛችሁ መንገድ በሉ። እግዚአብሔር ባዘዛችሁ መንገድ ሂዱ፣ ሂዱ። ስለዚህ አባቶቻችን ክቡር ምክትል ጠቅላይ ስራ አስኪያጅና የገዳማችን አስተዳዳሪ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በዚህ ቦታ ላይ እስካሁን ድረስ በምንሰማው በምንረዳው ልሳን አንደበት የቤተክርስቲያናችን ትምህርት እያስተማሩን እየዘመሩልን ነው የቆዩት። አሁን ደግሞ የዋዜማ ማለትም የማህሌቱ ስነ ስርዓት የመጀመሪያው ሰዓት እየደረሰ ስለሆነ አባቶቻችን እንደገና ወደ ማህሌት አገልግሎት እየገቡ ስለሆነ ነው አሁን ከዚህ የተነሱት ማለት ነው። ስለዚህ እልል ብላችሁ እግዚአብሔርን አመስግኑ በድጋሚ። እስኪ ሁላችሁም ለትንሽ ደቂቃ እንማማራለን። እግዚአብሔር መንፈስ ቅዱስ አንደበታችንን ከስህተት፣ ጆሮአችንን የሥጋ ንግግር ከመስማት አምላካችን እግዚአብሔር እንዲጠብቀን ሁላችንም የሁላችሁም ጸሎት ይርዳን። እግዚአብሔር አምላካችሁ በሉ ባዘዛችሁ መንገድ ሂዱ። ኦሪት ዘዳግም ምዕራፍ 5 ቁጥር 32 ላይ እግዚአብሔር አምላክ ለሙሴ የተናገረው፣ ሙሴ ደግሞ ለሕዝቡ ያወጀው የእግዚአብሔር የአዋጅ ቃል ነው። የእግዚአብሔር ልጆች ግን ይሰማችኋል? ይሰማችኋል? አንድ ነገር ልንገራችሁ ግን ይሄ ለትንሽ ደቂቃ ቢሆን ትምህርትም ስብከትም ስለሆነ እንድትከታተሉት፣ ግን የአንዲትን እናት ንግግር እነግራችሁና ወደዚህ እንመጣለን። እኒህ እናት ወደ ቤተ ክርስቲያን ይመጡና ረዥም ጉዞ ተጉዞ ነው የመጡት። ሙሉ ቀን ሲጓዙ ውለው ስለታቸውን ወደ ተሳሉበት ቦታ ደርሰው ተቀምጠው ትምህርት ሲከታተሉ አንድ ነገር ሰሙ ይባላል። መምህሩ በሚያስተምርበት ጊዜ ተቀምጠው ያለቅሳሉ። ሲያለቅሱ መምህሩ ቀረብ አለና የኔ እናት ለምንድን ነው የሚያለቅሱት ይላቸዋል። አይ ልጄ እባክህ ብሶቴን አትቀስቅስ፣ ኧረ ተወኝ አሉት። ኧረ ግድ የለም ይንገሩኝ ሲላቸው የለም አንድ ሙክት ጠፍቶብኛል። ያ ሙክት እንዳንተ ጺሙ ረዥም ስለነበረ ሌባ ወሰደው ወይስ ጅብ በላው ብዬ እሱን አስታውሼ ነው አሉ ይባላል። ልብ በሉ። ወደ እግዚአብሔር ቤት ስንመጣ የሥጋ ሐሳብን ጥለን መምጣት አለብን። የእግዚአብሔር ልጆች፣ ዓለም አባዝኖናል። ዓለም አድክሞናል። ዓለም ተዋግቶናል። የምናያቸው ነገሮች ሁሉ ውስጣችንን የሚረብሹ ናቸው። ማረፍ የምንችለው ወደ እግዚአብሔር ቤት ስንመጣ ነው ወገኖች። ዓለም ያባዘነውን አእምሮ ማሳረፍ የምንችለው በዚህ ቅዱስ ስፍራ ነው። ዓለም ያደከመውን ጉልበት ማበርታት የምንችለው በዚህ ቅዱስ ስፍራ ነው። ዓለም ያሳዘነውን ልብ ማረጋጋት የምንችለው በዚህ ቅዱስ ስፍራ ነው። ዓለም ያስነባውን እንባ መታበስ የሚችለው እዚህ ቅዱስ ስፍራ ነው። አምላካችን እግዚአብሔር ሁላችንም ጸሎታችንን ይስማን። ማን ይስማን? እግዚአብሔር ይስማን። ቅዱስ ገብርኤል በፊታችን ይቆምልን ወገኖች። እሱም ብለን ነውና የመጣ ነው። ኦሪት ዘዳግም ምዕራፍ 5 ቁጥር 32 ላይ አነብላችሁና ለትንሽ ደቂቃ ቢሆን እንማማራለን። ሰዓቱ የአገልግሎት አባቶቻችን እኛን እየባረኩ ማሕሌት የሚቆሙበት ሰዓት ስለሆነ የጸና የበረታ ቆሞ እንዲሁ ደግሞ እንደ ቅዱስ ቃሉ እንደ ቤተ ክርስቲያናችን ስርዓት ደግሞ ወገባችሁ መቆም ያልቻለ ደግሞ ስርዓቱን እንድትከታተሉ እያሳሰብኩኝ እንዲህ ይላል። እግዚአብሔርም ለሙሴ እንዲህ አለው፣ ሁሉም ወደ ድንኳኑ ይመለስ አለ። ወደ ምን ይመለስ? ወደ ድንኳኑ ይመለስ። ያ ድንኳን እግዚአብሔር በክብር የሚገለጥበት ነው። ያ ድንኳን መላእክት በዙሪያ የቆሙበት ነው። ያ ድንኳን ካህናት በውስጡ የሚያገለግሉበት ነው። ያ ድንኳን እግዚአብሔርና ሰው የሚገናኙበት ድንኳን ነው ወገኖች። ስለዚህ ሕዝቡ ከድንኳን ወጥቶ ስለነበረ እግዚአብሔር ለሙሴ ምን አለው? ሕዝቡን ወደ ድንኳናችሁ ተመለሱ በላቸዋል። ወደ ድንኳኑ እንዲመለሱ ሕዝቡን ተናገር። የወጣው ሕዝብ ይመለስ፣ የባዘነው ሕዝብ እንዲያርፍ፣ ያዘነው ሕዝብ እንዲጽናና፣ የተከዘው ሕዝብ እንዲጽናና፣ አቀርቅሮ የሚሄደው ቀና ብሎ እንዲሄድ፣ ዓለም የረበሸው እንዲያርፍ፣ ሰይጣን የሚዋጋው እንዲርቅለት ምን ይሁን አለ? ሕዝቡ ወደ ድንኳኑ ይመለስ አለ ወገኖች። ይህን ካለ በኋላ ቃሉ እንዲህ ይላል፣ እናንተ ግን በዚህ በእኔ ዘንድ ቁም አለ። አንተ ግን ና በዚህ በእኔ ዘንድ ቁም፣ ርስት አድርጌ በሰጠኋችሁ ምድር ላይ ርስት ያደርጓት ዘንድ የምታስተምራቸው ትእዛዜንና ሥርዓቴን ፍርዴንም ትነግራቸው ዘንድ እነሆ እነግርሃለሁ አለ። እግዚአብሔር አምላክ ከሁላችን ጋር ይሁን ወገኖች። እነግርሃለሁ፣ ትእዛዜንና ሥርዓቴን ፍርዴንም ሁሉ እነግርሃለሁ። እግዚአብሔር አምላካችሁ እንደተናገራችሁ፣ እግዚአብሔር አምላካችሁ እንዳዘዛችሁ፣ እግዚአብሔር አምላካችሁ እንደተናገረው ታደርጉ ዘንድ አለ። ምን ትሉ ዘንድ? እግዚአብሔር ምን ብሎናል? የእግዚአብሔር ልጆች እስኪ ንገሩኝ። እግዚአብሔር የተናገረን ነገር የለም? እግዚአብሔር ያዘዘን ነገር የለም? እግዚአብሔር ያወጀው አዋጅ የለም? አለ። ስለዚህ እንዲህ አለ፣ እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ። ከእርሱም አለ ወገኖቼ፣ ከእርሱም ወደ ቀኝም ወደ ግራም አትበሉ። ወደ ምን አትበሉ? ወደ ቀኝም ወደ ግራም አትበሉ፣ ወደ ኋላም አትመለሱ። እግዚአብሔር አምላካችሁ ባዘዛችሁ መንገድ ምን በሉ? ሂዱ። እግዚአብሔር አምላካችሁ ባዘዛችሁ መንገድ ሂዱ አለ። ወገኖቼ የእግዚአብሔር ቃል በሰማይም በምድርም የጸና ነው። የእግዚአብሔር ቃል ከእግዚአብሔር የተቀበልነውን ጸጋ የምንጠብቅበት የእግዚአብሔር ቃል ነው ወገኖች። የሰማይ ርስታችንን የምናስጠብቅበት፣ የምድር ሕይወታችንን የምናስረዝምበት፣ በሰላም መኖር የምንችልበት የእግዚአብሔር ቃል ነው። ቃሉ እንዲህ ይላል፣ በሕይወትም እንድትኖሩ፣ ልብ በሉ፣ በሕይወትም እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛ እየደጋገመ ነው የሚናገረው የእግዚአብሔር ቃል ወገኖች። በሕይወትም እንድትኖሩ እግዚአብሔር አምላካችሁ ባዘዛችሁ መንገድ ሂዱ ይላል። የእግዚአብሔር ቃል የእግዚአብሔር ትእዛዝ ስለ ሶስት ነገር እዚህ ላይ ይናገራል። አንደኛ በሕይወት እንድትኖሩ አለ። በምን እንድትኖሩ? በሕይወት እንድትኖሩ። ልብ በሉ።
መልካምም እንዲሆንላችሁ በምድር ላይ በምትኖሩበት ዘመን፣ በዚህ ዓለም በምትቆዩበት ቆይታ፣ በምድራዊ ሕይወታችሁ ዕድሜያችሁ እንዲረዝም ምን በሉ አለ? የእግዚአብሔርን ቃል የእግዚአብሔርን ትእዛዝ ጠብቁ ይላል። የእግዚአብሔር ቃል የእግዚአብሔር ትእዛዝ የእኛ ዕድሜ የሚያስረዝም፣ የእኛን ሕይወት የሚጠብቅ፣ የእኛን ቤት በበረከት የሚሞላ ነው። የእግዚአብሔር ልጆች፣ እግዚአብሔር ባዘዘው መንገድ ሳንራመድ እንድንቀርና ዕድሜያችን እንዲያጥር ማን ይፈልጋል? ንገሩኛ፣ ማን ይፈልጋል? እግዚአብሔር አምላክ ከሰይጣን ክፋት ሁላችንን እንዲጠብቀን መጽሐፉ እንደሚነግረን እንዲህ ይላል፣ በሕይወትም እንድትኖሩ አለ። ልብ በሉ፣ በሕይወትም እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር ዕድሜያችሁ እንዲረዝም አለ። ምኔን ጠብቁ አለ? ምኔን ጠብቁ አለ? ትእዛዜን ጠብቁ። ሰይጣን ዋና ዓላማው እኛን ከእግዚአብሔር መንገድ ማውጣት ነው ወገኖች። እግረ ሕሊናችንን እያሰናከለ፣ ሀሳባችንን እያበላሸ፣ ወደ እግዚአብሔር ቤት ለመምጣት የምናስበውን ሀሳብ አጨልሞ በማሳየት፣ ከእግዚአብሔር መንገድ በማውጣት ምናችንን እንዲያሳጥር ይፈልጋል ሰይጣን። እግዚአብሔር ከዚህ ይጠብቀን ወገኖች። አንድ ጥቅስ እናይና ሰይጣን ምን ያህል ከእግዚአብሔር መንገድ እንድንወጣ እንዴት እንደሚዋጋን፣ እንዴት እንደሚታገለን፣ እንዴት ለዓላማው የጸና እንደሆነ መጽሐፍ ቅዱስ ይነግረናል ወገኖች። በመጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 13 ቁጥር 1 ላይ እንዲህ ይላል፣ እነሆ አንድ ሰው በእግዚአብሔር ቃል ወደ ኢዮርብዓም መጣ ይላል።
ታዲያ በዕለታት አንድ ቀን ስሙ ያልተጠቀሰ አንድ ነቢይ በእግዚአብሔር ቃል ወደ ኢዮርብዓም መጣና እንዲህ ሲል ለኢዮርብዓም ተናገረው ይላል። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር ይላል።
መሠዊያ ሆይ፣ መሠዊያ ሆይ ብሎ በእግዚአብሔር ቃል ያ ሰው ጮኸ፣ አሰምቶም ተናገረ፣ እንዲህ አለ፣ እነሆ ስሙ ኢዮስያስ የሚባል፣ ልብ በሉ፣
ከዳዊት ቤት ይወለዳል፣ እስራኤላውያንን ከክፋታቸው ይመልሳል፣ ከክህደታቸው ይመልሳል፣ ወደ እግዚአብሔር ቤት እንዲመጡ ያደርጋል። ነገር ግን አንተ የምትሰዋበት የጣዖቱን መሥዋዕት፣ ካህናቱ የጣዖቱን ካህናት፣ የአማልክቶችን ካህናት፣ ተከታዮችን ሁሉ በዚህ ቦታ ላይ አጥንታቸውን ያቃጥላል አለ። ለዚህ ምልክቱ ደግሞ መሠዊያው ይሰነጠቃል፣ አመዱም ይፈሳል። በዚህ ጊዜ ኢዮርብዓም ለጣዖቱ እያጠነ ቆሞ በነበረበት ጊዜ ያዙት አለና እጁን ዘረጋ ይላል። ምን በሉ? ያዙት አለ። ማንን? ያ የእግዚአብሔርን ሰው፣ ያ የእግዚአብሔርን መልእክተኛ፣ ያ የእግዚአብሔርን ቅዱስ፣ ያ የእግዚአብሔርን ቃል የሚፈጽመው፣ ያ በእግዚአብሔር ቃል በእግዚአብሔር መንገድ ታዞ የመጣው ነቢየ እግዚአብሔር ያዙት አለና እጁን ዘረጋ። በዚህ ጊዜ ያዙት ብሎ እጁን አመልክቶ እጁን ሊመልስ ሲል ግን ክንዱ አልታጠፈም፣ ደረቀ ይላል። ወገኖቼ፣ የእግዚአብሔር ሰዎች፣ የእግዚአብሔር መላእክት፣ ቅዱሳን መላእክት፣ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ኃይል ያደርጋሉ። ክብርና ምስጋና ለመድኃኔዓለም ይሁን። አትጠራጠሩ። በዚህ ጊዜ ኢዮርብዓም ምን አለ? ነቢየ እግዚአብሔር ሆይ እባክህ ጸልይልኝ አለ። ምን በል? እጁን የዘረጋው፣ ያዙት ያለው ሊሾመው ሊሸልመው ወይስ ሊቀጣው? ያ ነቢይ እግዚአብሔር ባይቆምለት ኖሮ፣ እግዚአብሔር ተአምራት ባያሳየው ኖሮ፣ እግዚአብሔር ባይረዳው ኖሮ፣ ተአምራት ባይደረግለት ኖሮ ምን ይሆን ነበር? የሚሆነው ታውቃላችሁ ወገኖች። ያ የእግዚአብሔር ሰው ግን አልተቀየመው፣ አልተበቀለው። ጸለየለት፣ እጁን ተመለሰና ወዳጄ ያለው ና ወደ ቤቴ ግባ እረፍ። ልብ በሉ፣ ሰይጣን ምን ያህል ሰዎችን ከእግዚአብሔር መንገድ ለማውጣት እንደሚጥር እዚህ ላይ ነው የምንመለከተው። አሁን
ና ወደ ቤቴ ግባ፣ እረፍ፣ ብላ፣ ጠጣ፣ ብዙ በረከት እሰጥሃለሁ አለው። ማነው ይሄን የሚለው? ኢዮርብዓም። ያ የእግዚአብሔር ሰው ግን ምን አለ? ንጉሥ ሆይ፣ እኔ በእግዚአብሔር ቃል የታዘዝኩት በመጣሁበት መንገድ እንዳልመለስ፣ ከዚህ ቦታም እንዳትበላ፣ እንዳትጠጣ፣ እንዳታርፍም ተብያለሁ። ይህን ያለው ማን ነው? ክብርና ምስጋና ለመድኃኔዓለም ይሁን። እግዚአብሔር ነው። ወገኖቼ፣ በኃጢአት መንገድ መጥተን ከሆነ ይህን ቃል ከዚህ በኋላ እንመለስ። ምናልባት የመጣንበት መንገድ፣ የተጓዝንበት መንገድ፣ እስከዚህ ሰዓት የደረስንበት መንገድ፣ ያሳለፍነው ዕድሜ፣ እባካችሁ ከእግዚአብሔር ጋር ካላሳለፍ ከዚህ በኋላ ይብቃል። ቅዱስ ጴጥሮስ ምን አለ? ያለፈው ዘመን ይበቃችኋል አለ። ኃጢአት ያደረጋችሁበት፣ የተዳራችሁበት፣ ዝሙት የፈጸማችሁበት፣ ጣዖት ያመለካችሁበት፣ እርስ በርስ የተጣላችሁበት፣ የተለያያችሁበት፣ አድመኝነቱ፣ ዘረኝነቱ፣ ሟርተኝነቱ ይበቃል። ምን ይላል? ይበቃል። ያለፈው ዘመን አለ። እግዚአብሔር በዚህ ቅዱስ ስፍራ ላይ እንደተገኘ የንስሐ ሕይወታችን እንዲስተካከል ቅዱስ ፈቃዱ ይሁንልን ወገኖች። አሁን በዚህ ሰዓት የእግዚአብሔር ሰው ምን አለ? እንዳትበላ እንዳትጠጣ ተብያለሁ አለ። ሰይጣን በሚበላው በሚጠጣው ነገር፣ ስለዚህ በእግዚአብሔር ቃል ማረፍ አልችልም ብሎ ተመልሷል አሉት። ወገኖቼ፣ ዛሬ ሰይጣን እንደ ጥንቱ ጣዖት አምልክ፣ ተራራ ውጣ፣ ወንዙ ውረድ፣ ደንጋላ ውጣ፣ ዛፍ አምልክ የሚል እንዳይመስል። ሰይጣን ሁልጊዜ የማሳቻ መንገዱን እየቀያየረ ነው የሚመጣው ወገኖቼ። ነገሮችን ሁሉ በእግዚአብሔር ቃል መመዘን ያለብን፣ ነገሮች ሁሉ በቤተ ክርስቲያናችን አስተምህሮ መያዝ ያለብን። ከአባቶቻችን ምክር፣ ከካህናት ምክር፣ ከመምህራን ትምህርት እባካችሁ አንውጣ ወገኖች። አሁን የሐሰተኛ ነቢይ ምን አለ? ልሂድና አሁን እኔ በተመሳሳይ ቃል ላስተዋልና አሰበ። ወንጌሉ ምን ይላል? እንዲህ ይላል። የማቴዎስ ወንጌል ምዕራፍ 7 ስታነቡ በዛን ጊዜ እንዲህ ይላሉ፣ ጌታ ሆይ፣ ጌታ ሆይ ይሉኛል፣ በስምህ አጋንንት አላወጣንምን? በስምህ ድውያን አልፈወስንምን? በስምህ ሙት አላስነሳንምን? በስምህ ለምጻም አልፈወስንምን? በስምህ ዕውር አላበራንምን? ኧረ እባክህ እናውቃለን፣ በአንተ ስም ብዙ ተአምራት አድርገናል ይሉኛል። ወንጌል እኮ ነው የሚለው ወገኖች፣ እባካችሁ እንዳትታለሉ። እኔ ግን እላችኋለሁ፣ እውነት እውነት እላችኋለሁ፣ አላውቃችሁም እላችኋለሁ። ምን አላችሁ? ድውይ እኮ ፈውሰዋል እነዚህ ሰዎች፣ ሙት አስነስተዋል፣ ለምጽ ፈውሰዋል፣ ዕውር አብርተዋል። ለምንድን ነው ያላወቃችሁ? ወገን የሚንከባከብ ነፍስና ስጋ እስክትለይ ድረስ ነው። ከዛ በኋላ ወደ ቤተክርስቲያን ነው አምጥቶ የሚያስቀምጠው። ሬሳችን እንኳን ሳይቀር የሚሸከመን እግዚአብሔር ነው ወገኖች። ከበዳችሁኝ የማይለን እግዚአብሔር ነው። የሚሸከመን እግዚአብሔር ነው። ግን አውቀንለታል። በመጽሐፈ መክብብ ጠቢቡ ሰሎሞን እንዲህ ይላል፣ የተረሳው ድሃ ምን ያለው ድሃ? ያን ድሃ ግን ማንም አላሰበውም ይላል። ይገርማችኋል። አንዲት ሀገር ነበረች። ይቺ ሀገር ታናሽ ከተማ ናት። ጥቂት ሕዝቦች አሉባት። ታላቅ ንጉሥ መጣባት፣ ከበባትም፣ አጥር አጠረባት፣ ግንብ ገነባባት፣ ብዙ ሰራዊት አሰፈረባት ይላል። ልብ በሉ፣ ምስጢር ያለው ነው። ታላቅ ንጉሥ የተባለው ዲያብሎስ ነው። አጥር ቅጥር የተባለው ጥንተ አብሶ መርገመ ሥጋ መርገመ ነፍስ ነው። ብዙ ሰራዊት የተባሉት ምስጢሩ ትርጉሙ አጋንንት ናቸው። ያችን ከተማ በብዙ አጸናባት። ነገር ግን አንድ ጠቢብ ድሃ ሰው በከተማዋ መካከል ተገኘ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ያ ድሃ ሰው ግን ያችን ከተማ በጥበቡ አዳናት። ድሃ የተባለው የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው ወገኖች። በላሞች በረት የተገኘው፣ በዝቅታ ስፍራ ላይ የተወለደው፣ በዙሪያው እንስሳት ያሟሟቁት ያሞቁት የከበቡት፣ በእረኞች መካከል የተገኘ፣ መላእክትና እረኞች ያመሰገኑት፣ ከከፍታ ስፍራ ላይ ያልተወለደ፣ ዳዊትና ሰሎሞን ከተወለዱበት ስፍራ ያልነበረ፣ ያ ድሃ ሰው ግን አለ ምን አደረገ? ኧረ ንገሩ፣ ምን አደረገ? ያችን ከተማ በጥበቡ አዳናት ይላል። ክብርና ምስጋና ለመድኃኒዓለም ይሁን። አዳናት። ነገር ግን ያን ድሃ ሰው ያሰበው የለም። አያሳዝንም? ኧረ ንገሩ፣ አያሳዝንም? ቅዱስ ገብርኤልን አማልድ ያለ እግዚአብሔር፣ ጠብቃቸው ያለ እግዚአብሔር፣ ምልጃውን የሚሰማ እግዚአብሔር፣ ኃይል የሚሰጥ እግዚአብሔር፣ በአእላፍ መላእክት እኛን የሚጠብቅ እግዚአብሔር። ባካችሁ ንስሐ ልንገባ ያስፈልገናል። እግዚአብሔር ባዘዛችሁ መንገድ ምን በሉ ንገሩኛ። ሶስት ትእዛዞችን እናገራለሁ። ንስሐ ግቡ ያለ ማን ነው? ንስሐ የሚቀበል ማን ነው? ኧረ መስክሩ በአንደበታችሁ ማን ነው? ትእዛዙን ፈጽመናል? ነግረን ፈጽመናል አልፈጸምንም? ካልፈጸምን አትጠራጠሩ፣ ከመንገድ ወጥተናል ወገኖች። በፍቅሬ ኑሩ ያለ ማን ነው? እኔ እንደወደድኳችሁ እርስ በእርሳችሁ ትዋደዱ ዘንድ ምን ይላታል? የዮሐንስ ወንጌል ምዕራፍ 15 ላይ ሌላ እርስ በእርሳችሁ ትዋደዱ ዘንድ ይህች ትእዛዜ ናት አለ። የመጨረሻው ደግሞ ትእዛዙ ምንድን ነው? ሥጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ምን የላችሁ? ኧረ ዝም አላችሁ። ምን በላችሁ? እውነት እላችኋለሁ ሥጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ክብርና ምስጋና ለመድኃኔዓለም ይሁን። የአባቶቻችን በረከት፣ የአባቶቻችን ጸሎት፣ የአባቶቻችን ምልጃ ሁልጊዜ የሚጠብቀን። ወስብሐት ለእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።